የጥቁር ቀለም ግን እንትኑ ምንድን ነው? Reflect አያደርግም light ን። Reflect ስለማያደርግ፣ absorb አድርጎ ስለሚያስቆይ የማይታይ ሆኖ ይላል። ይሄ የጥቁር ቀለም ያለው ተፈጥሯዊ ባህሪ ነው። ሌሎቹ ግን አረንጓዴ፣ ነጭ፣ ሰማያዊ፣ ሌሎቹ የሚመጣውን ብርሃን reflect አድርገው ስለሚመልሱ በዛ ነው አንጸባራቂ ናቸው። ያ ግን ጥቁሩ ግን ውጦ የሚያስቀር እውነትን፣ ጥልቀትን የሚያመላክት እንደሆነ ነው። ከዚህ ጋር በተያያዘ ከዋክብትን ብናይ፣ ወደ ሰማይ አቅንተን ከዋክብትን ለማየት፣ even ጨረቃን እንኳን ለማየት ሰማዩ መጨለም አለበት። ሰማዩ ጥልቀቱን ማሳየት አለበት። ሰማዩ ጥልቀቱን ሲያሳየን፣ ጭልም ሲልልን እነዛ ብርሃናቸው እንዲወጣ ይሆናል። በቀን ግን ከዋክብቶች እኮ የትም አይሄዱም። አሁን በቀንም እኮ ግን አሉ፣ ግን አይታዩንም፣ አይገልጻቸውም። ስለዚህ ጨለማ ብርሃንን ለመግለጽ የምንጠቀምበትም እንደሆነ ነው መግለጽ የሚቻለው። ከዚህ ጋር በተያያዘ ቴክኖሎጂ ላይም አይታችሁ ከሆነ screen ኦች አይታችኋል። ነጭ screen የለም፣ ጥቁር screen ያለው። Cable ኦች፣ even charge የምታደርጉበት ኬብሎች፣ የኮምፒውተር ኬብሎች፣ ብዙ accessory ዎች በአብዛኛው ጥቁር ፕላስቲክን ነው እንትን የሚያደርጉት። ያም የራሳቸው የሆነ እንትን አላቸው፣ value አለው ብሎ የሚያምኑት ነው። እና እንግዲህ በቴክኖሎጂውም በሳይንሱም በመጽሐፈ ቅዱሱም በመጽሐፈ ነገሥት እንደተጠቀሰውም ጥቁርነትን ከፍታን፣ ጥቁርነትን ጥልቀትን ያሳያል። ግን እነዚህን ጥልቀቱን ኦሮሞ ቀድሞ አውቆ Waaqa Gurraacha ብሎት፣ ጥቁሩ አምላካችን ብሎ አመስጥሮት በፍልስፍና። ማንም ሰው እግዚአብሔርን ወይም ፈጣሪን ያየው የለም። ኤልያስም ሙሴም ሁሉም፣ ሙሴ በተለይ ጠይቆ ነበረ። እንደውም ምንድን ያለው ድምፁ ሲመጣለት በኋለኛ ዘመን ፊቴን ሳይሆን ጀርባዬን ታየኛለህ ብሎ ክርስቶስ ከመጣ በኋላ በደብረ ታቦር ላይ እነ እንትናን ይዟቸው ሲወጣ፣ እነ ጴጥሮስን ይዞ ሲወጣ ኤልያስና ሙሴ መጥተው ጀርባውን እንዳዩት ነውና ማንም ፈጣሪን ያየ የለም። ያለመታየትነትን ምስጢር ለመግለጽ ነው ኦሮሞም Waaqa Gurraacha የሚለው ለማለት እወዳለሁ። ከዚህ ጋር በተያያዘ፣ በኦሮሞ እምነት ጋር በተያያዘ የሚነሱ አንዳንድ ነገሮች አሉ። በተለይ ከዚህ ከኦዳው ጋር በተያያዘ አላግባብ የሆኑ ስራዎች ይሰራሉ። ላዩ ላይ ቅቤ መለቅለቅ፣ ባዕዳን ነገሮች ይደረጋሉ እና ያ ትክክል ያልሆነ ነው። ያም የራሱ የሆነ ችግሮች እንዲመጣ ሆኗል። በተለይ እዚህ ኢትዮጵ መጽሐፍ ላይ ዶክተር ኤልያስ የጻፈው ላይ ከታላቅነታችን ዝቅ እንድንል ካደረጉን ዋና ዋና ምክንያቶች መካከል ተብሎ እንትን ሲል ማለትም ፈጣሪን፣ አንደኛው ፈጣሪን ሳይሆን ፍጡሩን መለመን መጀመር ነው። ዛፍ ቅቤ መቀባት፣ ደም ማጠጣት፣ እርድ ማድረግ፣ ሌሎች ነገር። ዛፉ ግን ኦዳው የሚታመንበት አይደለም። የሚታመንበት ቢሆን ኖሮ ዋቃ ብሎ ኦሮሞ ራሱ ዛፉን ያምን ነበር። ግን ዛፉን የፈጠረ ሌላ ነገር፣ ሌላ ፈጣሪ ስላለ ለዛ ነው ዋቃ የሚለው። ይሄ ግን ሌላ መንፈሳዊ ስነስርዓት የሚደረግበት እንጂ ራሱ ፈጣሪ ተብሎ የሚለመን አይደለም። ስለዚህ ዛፍን መለመን፣ ዛፍን ቅቤ መቀባት፣ ዛፍ ላይ ማረድ እነዚህ በሰው ሰውኛ የተቀጠሉ ነገሮች እንጂ original የኦሮሞ እንዳልሆኑ ነው። ሌላኛው እንግዲህ ዝቅ እንድናደርጉት ያሉ በጉልበት እንጂ በጉልበትና በብልጠት የሚነግሱ መሪዎች መምጣት ይላል። እንግዲህ በጉልበትም በብልጠትም የመጡት ይሆናል። እንግዲህ ሶስተኛው ደግሞ ቃል ኪዳንን መሻር ነው የሚል አለ። ከፈጣሪ ጋር የተደረገ ቃል ኪዳን አለ። እነዛን ቃል ኪዳን ሽረናል። ምናልባት እኔ ይችኛዋን ትንሽ መቀበል ቢያስቸግረኝም ከከልቻ ጋር ወይ ደግሞ እዚህ ግንባር ላይ ከሚታሰረው ወይ ደግሞ የአክሱምን ሐውልት ከወንድ ልጅ ብልት ጋር የሚያያዘው ነገር አለ። እኔ ትንሽ የሚመስለኝ ነገር አለ። ምንድነው? በተለይ ወንድ እግዚአብሔር ለሰው ልጆች ከሰጠው ቃል ኪዳን አንዱ ቀስተ ደመና ነው። የሰው ልጅም ደግሞ ለእግዚአብሔር የገባለት የወንድ ልጅ ግርዛት ነው እና ምናልባት የኔ ነው፣ ሌሎቻችሁን አይደለም ነው። እና እዚህ የምትቀመጠው ከልቻዋ ምልክቷ የሰውን ቃል ኪዳን የምታስታውስ፣ የምትዘክር ነች ብዬ አስባለሁ። ያንን ሁልጊዜም ፈጣሪ እንዲያየው ፊት ለፊት ላይ ካህናት የሆነበት ምክንያት ብዬ አላለሁ እና ጠለቅ ያለ ዘርዘር ያለ ጥናት ይፈልግ ይሆናል። ግን ይሄ አንዱ ነገር ነው። ከዚህ ከእምነት ጋር በተያያዘ እነ አምልኮቹ እነ አቴቴ የሚባሉ አሉ። እነሱን ነገሮች ደግሞ እዚህ የኦሮሞና አማራ ታሪክ የሚለው ላይ ፕሮፌሰር ፍቅሬ ቶሎሳ የገለጸው አለና እዛ ላይ መከታተሉ በተለይ ገጽ 22 ላይ ዶክተር ፍቅሬ ቶሎሳ ያነሳቸው ነገሮች አሉ። እነዚህም በተለይ ከቦረንትቻ አምልኮ የአቴቴ፣ አቴቴ ምን ይለዋል? አቴቴ እንደ ጠባቂ መልአክ ያለች ሴት መንፈስ ስትሆን አቴቴ ጊምቢ የግንብ መንፈስ፣ አቴቴ ሀራ የሐይቅ መንፈስ፣ አቴቴ ዱላ የጦርነት መንፈስ በሚሉ ሶስት መልኮች ትከሰታለች ይላል። ውቃቤ ጠባቂ መልአክ ነው ይልና ከውቃቤዎች አንዱ እንዲያድርባቸው ኦሮሞዎች ከውቃቤዎች አንዱ እንዲያድርባቸው ይመኛሉ። ለዚህ ነው አንድ ሰው ችግር ሲገጥመው አማሮች ውቃቤ የራቀው የሚሉት፣ ውቃቤ ወደደው፣ ውቃቤ አይወደውም የሚሉት አባባሎችም አላቸው። አንዳንዶች ውቃቤዎች በመጨረሻቸው ስማቸው ላይ የኦሮሞ ስሞች አላቸው። ለምሳሌ ወሰንጋላ፣ ጠቋር፣ አባቡሌ የሚጠቀሱ ናቸው። ውቃቤ ሲነሳባቸው ሩሃቸውን ይስታሉ። ሩህ ማለት ራሳቸውን ይስታሉ። የውቃቤ መንፈስ ይላበሱና በጤናማ ጊዜያቸው በማይችሉት ቋንቋ ድምፅ ቅላጼ ይናገራሉ። ውቃቤው ብዙውን ጊዜ እንስሳትና የተለየ ቀለም ያላቸውን ዶሮዎች ጨምሮ ልዩ ልዩ ምስ ወይም ጭዳ እንዲቀርብላቸው ይጠይቃል። ቢሆንም በክርስቲያን አንጻር ውቃቤ የሰፈረበት ሰው አጋንንት ወይም ሰይጣን እንደያዘው ተደርጎ ነው የሚታሰበው። ክርስቲያኖች በሆኑትና ባልሆኑት ኢትዮጵያውያን በጋራ በሚከበር ዘመን መለወጫ የተለየ በዓል መስቀል ነው። ሲዳማዎች፣ ኦሮሞዎች፣ ጉራጌዎች፣ ቲጋሮዎች እና ሌሎችም ኢትዮጵያን መስከረም 16 እና 17 ቀን ደመራ በማቀጣጠል በመጨፈርና በመደሰት ያከብሩታል። በሳምንቱ ታዲያ ክርስቲያንና ክርስቲያን ያልሆኑ ሌሎች ኢትዮጵያውያን ኢሬቻ የተባለ የኦሮሞ በዓል በአዲስ አበባ ብዙም ሳይርቅ በቢሾፍቱ ይከበራል። ይህ ኢሬቻ እግዚአብሔር የማመስገኛ የኦሮሞ ሃይማኖታዊ ዓመት በዓል ነው። እግዚአብሔር ከዘመን ዘመን በሰላም በብልጽግና ስላደረሳቸው ሕዝብ ያወድሱታል። በሆራ ሐይቅ መግቢያ ላይ በሬ ይታረዳል። አንዲት በሕዝብ የምትከበር እና የምትፈራ ሴት በውሃው ዳር ቆማ ካመሰገነችና ከጸለየች በኋላ የበዓሉን ታዳሚዎች በመመረቅ የበዓሉን ስነ ስርዓት ታከናውናለች። ለምሳሌ መካን ሴቶች በረከቷን ለማግኘት እፊት ይጎነበሳሉ። እሷም ቄጠማ ወደ ሐይቅ ውስጥ ነክራ ትጸልይና ለሚቀጥለው ዓመት ሌላ ኢሬቻ ለማከናወን እንዲመጡ ትናገራለች ይላል። እና እንግዲህ ከዚህ ጋር በተያያዘ የኢሬቻው የፈጣሪን የማመስገን ስርዓት አለ። እኔ መስከረም ላይ የሚደረገው ስርዓት ግን ከኖህ ጋር የተያያዘ ቅድም ያነሳሁት ኖህ የሰራው ስርዓት መስከረም እንዲከበር ያደረገው ነው። ኖህም አያይዤላችሁ ነበር ከሆሮ ወይም የኦሮሞ አባት ጋር ይያያዛል ብዬ። አንድ መጨረሻ ነጥብ ከባንዲራ ጋር የተያያዘ ነው። ከባንዲራ ጋር በተያያዘ ዶክተር ፍቅሬ ቶሎሳ ቀይና አረንጓዴውን መሀሉ ላይ ኦዳ ዛፍን ያሉትን ይመርጣሉ። ከዚህ ጋር የተያያዘ ግን ዶክተር ኤልያስ፣ ፕሮፌሰር ፍቅሬ ቶሎሳ ነው። ይቅርታ እስካሁን ዶክተር እያልኩ ከጠራው ፕሮፌሰር ካዩት ይሄን ቪዲዮ ቅር እንዳይሎት ይቅርታ ጠይቆታለሁ። ዶክተር ኤልያስ ገብሩ ደግሞ እዚሁ ገጽ 292 ላይ ስለዚህ ስለ ባንዲራው ያነሳው ነገር አለ። Interesting ነገር ነው። የገዳና ኦሮሞ መለያ አርማ የሆነው ቀይ፣ ነጭና ጥቁር ባንዲራ ነው ይላል። ቀይ፣ ነጭና ጥቁር አሁን ኦሮሚያ ላይ ያለው ማለት ነው። እነዚህ ቀለማት የሚያሳዩት ለአባታችን ለኖህ የታየውን የምህረት ቃል ኪዳን ቀስተ ደመና ወርሶ ኢትዮጵ በእናቱ ኢትዮጵያ ባውለበለባት አረንጓዴ ልምላሜና ተፈጥሯዊነት በቢጫ ወርቃማ ተስፋና እምነት እንዲሁም በአባቶች ቀደም መስዋዕትነት ምድር ውስጥ በሰላም እየኖርን ራሳችን በመንፈስና ስጋዊ ሕይወት ማላቅን ይወክላል። ይህም ቅድም እንደተናገርኩት በጥቁር ዋቃ የሚሰጥን ትልቅ ጥበብ እንደ እሳት ቀይ በሆነና እስከ ደም መገበር ሊያደርስ የሚያስችል መስዋዕትነትን በመክፈል ወደዚች ምድር የሰላም፣ የስልጣኔ፣ የኑሮ ነጭ ብርሃን መፈንጠቅን ያመለክታል ይላል ማለት ነው። እና የምንጠቀመው ይሄ ባንዲራ እንግዲህ ይሄ ነው። በስተመጨረሻ የኔን የመጨረሻ 12ኛ ነጥብ ማንሳት የምፈልገው ኦሮሞ ተምሳሌትነቱ ምንድን ነው ብትሉኝ፣ ለእኔ ኦሮሞ ብዙ አምቆ የያዛቸው ብዙ ነገሮች ያሉት ተምሳሌትነቱ ለእኔ ተስፋ፣ ተስፋ ማለት ወደፊት እናገኘዋለን፣ ወደፊት እናያለን፣ ስለ ወደፊቱ የሚያመላክት ነው። ያን ተስፋ ደግሞ ሌላኛው ተምሳሌቱ ምንድን ነው? ትዕግስት ነው። ያን ተስፋ ለመድረስ መታገስ ግድ ነው። ትዕግስት እንዲኖር ደግሞ ምን ያስፈልጋል ማለት ነው? የዋህ መሆን ያስፈልጋል ማለት ነው። የዋህ ለድል የሚያበቃ ነገር ነው። የዋህ ሙሉ እምነትን ማሳደር ነው። ኦሮሞ በተለያየ ጊዜ የመጡ እምነቶችን ተቀብሎ ከራሱ ጋር አዋህዶ ኖሯል። እንደዛም ሆኖ ግን የራሱ የሆነውን ነገር ሰፉ የምንለውን ደግሞ የህገ ልቦናውን ነገር ይዞ የሚገኝ ነው። ህገ ልቦና እነ መልከ ጼዴቅ እነ አብርሃም ጥንት አባቶቻችን የሚጠቀምበት የነበረ ነው። የሰው ልጅ በልቡ ላይ ተጽፎ ያለ ህግ ነው። ህገ ልቦና ከህገ ልቦና ስንወጣ፣ ከሰው ሰውነት ስንወጣ ብዙ ህጎች መጡ። የኦሪትም ሌላም ሌላም ህጎች የመጡ ለምንድን ነው? እኛን ወደ ሰው ሰውነት ለመመለስ እየተደረገ ነው። ዋናው ግን ሰው ልጅ በራሱ ላይ ተጽፎ በህሊናው ያለ ህገ ልቦና ወይ ደግሞ ሰፉ የሚባል አለ ማለት ነው። ይህ እንግዲህ ሰፉን በተመለከተም እዚህ መጽሐፍ ላይ ኮቱ ዱፌ ላይም ተጽፏል። ኦሮሞ safuu qaba ይላል። ኦሮሞ ህገ ልቦና አለው ይላል። እና እንግዲህ እኔ ማለት የምችለው ኦሮሞ ተስፋ ተምሳሌት ነው። ኦሮሞ የትዕግስት፣ ኦሮሞ የዋህነት፣ እንደዚሁም ኦሮሞ የጥንት የሆነውን ነገር ደብቆ የያዘ ሰፉ ወይ ደግሞ የህገ ልቦና ቀሪ ሀብታችን ነው። ህገ ልቦና አሁን ብዙ ጊዜ የለም ብንል ዋቄፈናዎች በተወሰነ እንትን ለማድረግ እነሱም ህግ ስርዓት አላበዙም፣ ግን ሰው ሰው የሚያደርገንን ህግ ኦሮሞ ይዞ አስቀምጦታል። ስለዚህ ኦሮሞ ይሄንን ስል ለማንቆለጳጰስ ለሌላ ነገር ሳይሆን ኦሮሞ ጋር ብዙ የተቀመጠልን ነገር አለ። ወደፊት unveil የሚደረግ፣ ወደፊት የሚወጡ unlock የምናደርጋቸው ነገሮች አሉ ብዬ አምናለሁ። ከምንም በላይ ግን የዚህ የዋቃ ጉራቻ ሚስጥራዊነት ወይም ጥበባዊነት እና philosophical approach እንደዚሁም ደግሞ የዚህ በልብ ላይ የተጻፈው ታሪክ ወይ በልብ ላይ የተጻፈው ህግ ህገ ልቦና መገኛ ነው ብዬ አምናለሁ። በህገ ልቦና ስንሆን ደግሞ ሰው ሰው እንድንሆን ያደርገናል። ሰው ስንሆን ደግሞ ከፈጣሪ ጋር እንድንቀራረብ ያደርገናል። እና ኦሮሞ ነኝ ብላችሁ የምታስቡ አሁን የነገርኳችሁ ነገሮች ታውቁታላችሁ። ቅድም የጠየኩት ጥያቄ ኦሮሞ ነን ብላችሁ የምታስቡ ሰዎች እነዚህ ነገሮች ትተገብራላችሁ? በቋንቋ ስለተናገራችሁ፣ ቦታ ስለተወለዳችሁ ብቻ ኦሮሞ ናችሁ? ምላሹን ለእናንተ ልተው። Galatoomaa obboleessi፣ ይህንን ቪዲዮ ስለተከታተላችሁ አመሰግናለሁ። ስናገር የተሳሳትኩት ነገር ካለ ለመታረም ዝግጁ ነኝ። በስም አጠራር ወይም በሌላ በቋንቋ አጠራር የተሳሳትኩት ካለ ይቅርታ ጠይቃለሁ። ያለኝን ነው ያካፈልኩት። ሰው ስንሆን ማካፈል አንዱ ባህሪያችን ነው። ከሰባቱ ባህሪ የሚጠበቅብን አንዱ ማካፈል ስለሆነ ስናካፍል ምግብ እና ምናምን ሳይሆን ያለንን እውቀት ነውና ያለኝን ይሄን ነገር አካፍያለሁ። ከእናንተ ለመማር ከሁላችሁም ዝግጁ ነኝ። መጽሐፎቻችሁን ማጣቀሻ የተጠቀስኩት ከተሳሳትኩም ይቅርታ ጠይቃለሁ። ግን እግረ መንገዱ የእናንተንም ስራ ነው ያወጣሁት እና ትደሰቱበታላችሁ ብዬ አስባለሁ። ለተደሰታችሁ እንኳን ተደሰታችሁ አመሰግናለሁ። ቅር ላሰኘኋችሁ ይቅርታ እላለሁ። በተረፈ እግዚአብሔር ይስጥልኝ። Galatoomaa።